አምላኬ ሆይ እባካችሁ ይሄ ነገር ውሸት ነው በሉኝ። እባካችሁ እውነት አይደለም ውሸት ነው በሉኝ። እባካችሁ ንገሩኝ፣ እውነት አይደለም በሉኝ። እባካችሁ በህልምሽ ነው በሉኝ። ይሄ በፍጹም እውነት ሊሆን አይችልም፣ አይችልም፣ በፍጹም ሊሆን አይችልም፣ አይችልም። አንቺ ቆይ ንገሪኝ፣ ምን እንዳደረግሽ ግን ታውቂያለሽ? እስቲ ቀና ብለሽ እናትሽን ተመልከቻት። ይህንን ሁሉ ነገር በማየቷ እንዴት እንዳዘነች አይተሻል? እንዴት እንደዚህ ታደርግኛለሽ? እንዴት እንደዚህ ታደርግኛለሽ? እንዴት እንደዚህ ታደርግኛለሽ? ኦይሉም እንዴት እንደዚህ ታደርግኛለሽ? እንዴት ይህንን ሁሉ ነገር ትዋሽኛለሽ? ለምን ያህል ዓመት ነው ስትዋሽኝ የኖርሽው? ተመልከቺ። ቆይ በአንቺና በዚህ በአባትሽ መካከል ምን ልዩነት አለ? ኦይሉም ተመሳሳይ ናችሁ። አንተም ነገሩን ታውቅ ነበር አይደል? የልጅን ሁሉንም ውሸቶች ታውቅ ነበር፣ ታውቅ ነበር። አዎ ታውቅ ነበር። አዎ ገባኝ። ያ የኒውዮርክ ትኬት፣ የአሜሪካ ጉዞ እና ሌሎች ነገሮችን ያደረክላት ስለምታውቅ ነበር። ሁሉንም ነገር ታውቅ ነበር።
ለምን ራሷን አትጠይቂያትም? ራሷን ጠይቂያት።
ለምንድን ነው ምክንያቷን የምጠይቃት?
ለምን እንደዋሸች ልትጠይቂያት አትፈልጊም?
ውሸት ደግሞ ምን ምክንያት ያስፈልገዋል? ለምንድን ነው ምክንያቷን የምጠይቃት? አንተ ነህ ለዛ ሴትዮ ውሸቱን የነገርካት አይደለ? ታዲያ ለምን ራስህ አትነግረኝም? ለምን ራስህ አትነግረኝም ነበር?
እኔ ለማንም ምንም ነገር አልተናገርኩም።
አንተ ቆይ እስኪ እውነቱን ንገረኝ። የእህትህን ስራ ታውቃለህ? ስለ ውሸቶቿ ታውቃለህ? ከትምህርት ቤት እንደተባረረች ታውቃለህ? ነገሩ አዎ ታውቃለህ፣ ታውቃለህ።
እማዬ፣ ኦዛ ምንም ነገር አያውቅም።
ኡሚት፣ ኡሚት፣ አንተስ ታውቃለህ?
እባክሽ የማይሆን ነገር አትናገሪ እህቴ። አሁን ገና መስማቴ ነው። እባክሽ አትናደጂ። እባክሽ እማዬ።
ተወኝ። እዚህ ውስጥ በጭራሽ ጣልቃ እንዳትገባሽ። ካልሆነ ግን አንተንም ነው ከዚህ ቤት የማባረርህ። እኔ በቅቶኛል፣ ሁሉም ነገር በቅቶኛል። አንተንም ነው የማባረርህ፣ ሁላችሁንም ነው የማባረራችሁ።
እማዬ፣ ኦዛን አያውቅም ነበር፣ እሱ አያውቅም። አሁን ገና መስማቱ ነው። አጎቴ ምንም ነገር አያውቅም ነበር። ለአባቴ አትንገራት ብዬው ነው።
ለምንድን ነው ራስሽ ያልነገርሽኝ? ቆይ ለምንድን ነው ያልነገርሽኝ? ንገሪኝ። ለምን እሷ ለምንድን ነው ይቺ ርካሽ ሴትዮ መታ እስክትነግረኝ ድረስ ቁጭ ብለሽ የጠበቅሽው?
በጣም ፈርቼ ነበር። ይቅር አትይኝም ብዬ ፈርቼ ነበር።
ትክክል ነሽ። ምክንያቱም መቼም ይቅር አልልሽም። ምክንያቱም ከወራሽ ዝርዝሬ ውስጥ አስወጣሻለሁ። ይሄን የማደርገው ህጋዊ በሆነ መልኩ ነው። ደግሞ ይህንን የማደርገው ከዚህ በኋላ ከአንቺ ጋር ምንም አይነት ግንኙነት እንዲኖረኝ ስለማልፈልግ ብቻ ነው።
እማዬ።
ተይኝ፣ ተይኝ፣ ተይኝ። በቃ አብቅቷል፣ አብቅቷል፣ አብቅቷል።
አይዞሽ፣ በቃ አይዞሽ፣ ተረጋጊ።
ጉዝዴ፣ ጉዝዴ፣ እባክሽን ለመረጋጋት ሞክሪ። እባክሽን።
መረጋጋት አልችልም ናዛን።
ግን እኮ ይኸውልሽ የኔ ውድ ጉዝዴ፣ ይኸውልሽ።
አልችልማ። ወደዚህ እንዳትመጪ፣ አለበለዚያ ግን ልብሽን ነው የምሰብረው።
እሺ፣ በቃ እሺ።
እንዳትመጪ።
ሙራት ልቀቀኝ! ልጄን እንድትሰጠኝ እፈልጋለሁ።
አሁን ዝም ብለሽ ነይ።
ልጄን እንደምፈልጋት ደጋግሜ ነግሬህ ነበር እኮ።
አንቺ ግን ምን አይነት ሴት ነሽ? ከአንቺ ብሶ ደግሞ እንደዛ ትያለሽ። አታፍሪም?
ተይ፣ ተይ፣
እገልሻለሁ።
ለምንድን ነው የማፍረው? አንቺ ራስሽ ማን ነሽ?
ተው፣ ተው፣ አቁም።
አንቺ እኮ ነሽ ቤተሰቦችሽን የዋሸሽው። ታዲያ ለምን እኔን
አቁም፣ እባክሽ።
አንቺ ቤተሰባችንን መበታተን ብቻ ነው የምትፈልጊው አይደል?
ትዋሽኛለሽ?
እናቴ ልቧ ተሰብሮ በሽተኛ እንድትሆንና እንድትሞት ነው የምትፈልጊው አይደል?
አንቺ ነሽ ልቧን የሰበርሽው።
አንቺ ሰይጣን!
ሌሎች ሰዎች ላይ አትቀስሪ።
እገልሻለሁ። አንቺ ቆሻሻ፣ ወደዚህ ነው የማትረቢ።
እባክሽ ልጄ ተረጋጊ፣ እባክሽ አታስቢ። እኔ ራሴ ዋጋዋን እሰጣታለሁ።
ለምንድን ነው እኔን ዋጋ የምታስከፍለኝ? የገዛ ልጅህን ነው ዋጋ የምታስከፍላት።
እባክሽን ተይ
እኔ ነኝ እንዴ
እንዴት ለእሷ ትነግራታለህ? እንዴት ለዚህ ጭራቅ ትነግራታለህ? አሁንም ሰይጣን እንደሆነች አልተረዳህም ማለት ነው?
እኔ ለማንም ምንም ነገር አልተናገርኩም። እኔ ለይሽም ምንም ነገር አልነገርኳትም።
እና እንዴት ልታውቅ ቻለች? እንዴት ነው ያወቀችው?
እንዴት ልታውቂ ቻልሽ? ማን የነገረሽ?
ምን እያልክ ነው? ለምንድን ነው ይሄንን እኔን የምትጠይቀኝ? ለምን ራሷን አትጠይቃትም?
ነይ ወደዚህ ነይ።
ልቀቀኝ!
ነይ።
ልጄን እንድትሰጠኝ እፈልጋለሁ።
ሂጂ።
እማዬ፣
እንኪ።
እማዬ፣
እቃሽን ውሰጂ፣ ከዚህ ሂጂ።
እማዬ።
ልቀቀኝ!
ነይ ወደዚህ በይ ነይ፣ ፍጠኝ።
ሙራት!
መኪና ውስጥ ግቢ። በይ
ልጄን ብቻ ነው የምፈልገው።
ግቢ፣ መኪና ውስጥ ግቢ።
ነይ ውዴ። ቶልጋ በትክክለኛው ሰዓት ነው የመጣው። ፖሊሶቹ መጥተዋል። አሁን ልጅቷን ይዘህ መሄድ አለብህ። ካልሆነ እህቴ ትልቅ ችግር ውስጥ ነው የምትገባው።
እሺ በይኔ።
በዚህ በኩል፣ በዚህ በኩል ሂድ ሂድ።
በይ ኦይኩ፣ ነይ ውረጂ። አዎ በደንብ ያሽኝ።
ኦ አይ ከረሜላ በላሽ እንደ የኔ ውድ? ነይ እስቲ ውዴ፣ በደንብ እቅፍ ላድርግሽ። ኦፕ።
ኦይሉ ምንድን ነው? ቆይ ምን ተፈጥሮ ነው?
እማዬ።
ይሄንን ያዢ፣ ይሄንንም ያዢ። ሂጂ አሁኑኑ ከቤቴ ውጭልኝ። ከዚህ በኋላ ቤቴ ውስጥ ላይሽ አልፈልግም። ገባሽ? ሂጂ ከዚህ ቤት ጥርግ ብለሽ ውጪ። ሂጂ ውጪ፣ ተመልሰሽ እንዳትመጪ።
ኦይሉም፣ ኦይሉም፣ ኦይሉም ቁሚ። ኦይሉም ቆይ እባክሽ።
እንዴት እንደሆነች አይተሃታል፣ አይተሃታል አይደል? ከቤት አባረረችኝ። አታባርሽም ብለኸኛል ነበር፣ ግን እኔ እናቴን አውቃታለሁ። እናቴን ከማናችሁም በላይ አውቃታለሁ። አሁን ሁሉንም ነገር ዋጋ አሳጣችሁ።
እሺ እሺ እሺ፣ በቃ አታልቅሽ። እሺ ተረጋጊ፣ ተረጋጊ። በቃ አታልቅሽ አልኩሽ።
ልጄን እንድትሰጠኝ እፈልጋለሁ ሙራት። እባክህ ልለምን፣ ልጃችንን እንፈልጋት። ሚስት ካልሆነች የደበቀቻት ታዲያ የት ነው ያለችው? ማን ነው የወሰዳት? እባክህ እባክህ አንድ ነገር አድርግ። እባክህ ልለምን።
ቆይ እንዴት ነው ስለ ኦይሉም ልታውቂ የቻልሽው? ማን የነገረሽ?
ሙራት ልጄን አምጣልኝ እያልኩ ነው።
ማን እንደነገረሽ ንገሪኝ ነው ያልኩሽ።
ለምንድን ነው እንደዚህ የምትጮህብኝ?
ማን እንደነገረሽ ንገሪኝ።
ኦይኩን ለመፈለግ ቢሮ ሄጄ ነበር። ከዛ ጸሐፊ ለሆነው ሰው ኦይሉ ከትምህርት ቤት እንደተባረረች ስታወራ ሰማሁ። እዛ ነው የሰማሁት።
ታዲያ ለምንድን ነው ለጉዝዴ መናገር ያስፈለገሽ? አንቺ ስታስቢው የልጄ ሚስጥር ለሚስቴ መናገር አቅቶኝ ይመስልሻል?
ሚስትህ? አሁን ደግሞ ሚስቴ ማለት ጀመርክ?
ይህ አንቺን ይመለከትሻል እንዴ?
እኔ ብቻ አልነበርኩ እንዴ ሚስትህ?
ያዝናናሻል አይደል? ተይ እያልኩሽ ነው። ጉዝዴ ማሰቃየትና ማስከፋት በጣም ደስ ነው የሚያስብልሽ አይደል?
አዎ ትክክል ብለሃል። በጣም ነው የሚያስደስተኝ። ጉዝዴ ማነች ብለህ ነው የምታስበው? እሷ ማለት እኮ ባሏ የካዳትና ልጇ ሺህ ውሸት የዋሸቻት ሴት ናት። ዋሸው? ራሷን ከኔ የተሻለች አድርጋ ነው የምታስበው።
አዎ የተሻለች ነች።
ምን አልክ?
አንቺ የጉዝዴ ጫፏ እንኳን አትደርሽም።
እኔ በጭራሽ ይህንን አላምንም ሙራት። በቅርቡ ልትጸጸትባቸው የምትችላቸውን ነገሮች እየተናገርከኝ ነው።
እመኚኝ፣ አሁን ራሱ የሚበቃኝን ያህል ተጸጽቻለሁ።
እሺ እሺ፣ እንግዲያውስ በጣም ጥሩ።
እነዚህን የት ላድርጋቸው እህቴ ናዛን?
አስቀምጫቸው ውዴ፣ ምድር ቤት አስቀምጫቸው። በኋላ ለኦይሉም አደርስላታለሁ። እሺ
እሺ።
ነይ ወደዚህ።
ኦይሉም እህት የት ነው ያለችው?
አለች፣ ትመጣለች። የሆነ ቦታ ሄዳ ነው፣ ትመጣለች። እሺ የኔ ውድ። ምን ነው? ምን ሆነሻል? እህቴ ኦይሉም እስክትመጣ ነው ያብሬሻለሁ። እሷም ደግሞ አሁን ትመጣለች። እሺ አታስቢ። ኦይሉም እህትሽን በጣም ትወጃታለሽ ማለት ነው?
አዎ።
ኦ የኔ ውድ፣
እሷም በጣም ነው የምትወድሽ። እሺ የኔ ጣፋጭ።
እዚህ ነው እንዴ?
አዎ። እንግዲህ መጨረሻችን እዚህ ቤት ውስጥ ሆኗል። ቆንጆ ቤት እንፈልግና ወደዛ እንገባለን። እናውረድ እንጂ ለጠበቃ እንደውል ወይም የሆነ ነገር እናድርገው። ኦይኩን እንፈልጋት።
ስለ ኦይኩ አትጨነቂ፣ ምክንያቱም በጣም ደህና ነች።
ምን? ኦይኩ የት እንዳለች ታውቃለህ ማለት ነው? ታዲያ ለምንድን ነው ልጄን ያላመጣት ሙራት?
በቃ አብቅቷል፣ አብቅቷል።
ምኑ ነው ያበቃው?
ከዚህ በኋላ ኦይኩን አታያትም።
አብዳል እንዴ ሙራት? ሙራት ልጄን እፈልጋታለሁ።
እኮ ሙራት፣ ኦይኩን እፈልጋታለሁ። ሙራት፣ ኦይኩን እንድታመጣልኝ እፈልጋለሁ። ሙራት፣ ሙራት፣ ልጄን እፈልጋታለሁ አልኩህ እኮ፣ ልጄን እፈልጋታለሁ። ልጄን አምጣልኝ፣ ልጄን ስጠኝ፣ ልጄን አትውሰድብኝ።
ያሽ ምንድን ነው? ምን ተፈጥሮ ነው?
አልቆልኛል ቡርጁ፣ በቃ አልቆልኛል።
ምንድን ነው የተፈጠረው? እስኪ ንገሪኝ።
ቡርጁ በቃ አብቅቶልኛል፣ አብቅቶልኛል። ኦይኩ፣ እንዴት ነው በዚህ ሰውዬ ላይ እምነቴን የጣልኩት? ቡርጁ፣ እንዴት ነው ከኔ ጋር የውሸት ሰርግ የደገሰን ሰውዬ ላምነው የቻልኩት? እኔማ ከእሷ ጋር ሲፋታ ሁሉም ነገር ይስተካከላል ብዬ አስቤ ነበር።
እኔ ምንም ሊገባኝ አልቻለም። የሺም፣ አንቺ እኮ በጣም ቆንጆ ሴት ነሽ። እንደ አንቺ አይነት ሚስት ለማግኘት መጸለይ ያለበት እሱ ነው።
እኔም እኮ የምለው እሱን ነው። በጣም ነው የሚበዛበት፣ ለሙራት በጣም ነው የሚበዛበት። ህይወቴን ያበላሸሁት ራሴው ነኝ።
በጣም ቆንጆ ሴት ነሽ የሺም። አንቺን ላይወድ የማይችል ምንም ወንድ የለም። ምንም ሊገባኝ አልቻለም።
ድጋሜ ልጅሽን አላሳይሽም ብሎ ዝቶብኛል። እስኪ ምን ይሉታል?
ስለዚህ ኦይኩ የት እንዳለች ያውቃል ማለት ነው።
አዎ በደንብ ያውቃል። ባይሆን ኖሮማ እንዴት ተረጋግቶ ይቀመጣል?
እና የት ነው ያለችው የሺም?
እሱን አላውቅም። እዛ አይደለም ያለችው። በዛ ላይ ጉዝዴ በፍጹም የኔ ልጅ እዛ እንድትሆን አትፈቅድም። ለምንድን ነው ወደዛ የሄድኩት? ፖሊሶቹን ይዤ መሄድ አልነበረብኝም።
አንካራ ውስጥ እህት አለችው ብለሽ ነበር። ምናልባት እሷ ጋር ብትሆንስ? ማለቴ ኦይኩን እሷ ጋር አስቀምጧት ቢሆንስ?
ምናልባት ግን ዋጋውን አስከፍለዋለሁ። የድሮዋ የሽም አሁን የለችም። እስኪ አስቢው፣ መላው ቤተሰቡን የዋሸችው የገዛ ልጁ ናት። እውነቱን ስለተናገርኩ የተወቀስኩት ግን እኔ ራሴ ነኝ። ይሄ አይገርምም? በፍጹም አይሆንም። ታያለሽ፣ እፋለመዋለሁ።
ወደዚህ ነው አንቺንም እናዘጋጀው። አዎ በጣም አሪፍ ነው። ይኸው ጨርሰናል። እሺ እኔ ሼፍ፣ እነዚህ ሁለቱ መቆራረጫዎች ናቸው፣ ተጠንቀቂ።
ቢራቢሮች አሉበት።
አዎ በጣም ደስ ይላል። በይን ጀምር። አዎ ጎበዝ ልጅ።
ወንድሜ፣ ይህች ትንሽዬ ልጅ ግን ምንድን ነው ያጠፋችሁ?
እሷ ምን ታጠፋለች ዘነብ? ተመልከሽኝ እስኪ። የኔስ ትንሿ ልጄ ምን አጠፋች? አሁን በጣም ናፍቄያታለሁ። የእውነት ናፍቄያታለሁ። የአባትየው ጥፋት እዚህ ላይ ነው።
ውይ ወንድሜ፣ አንተ ደግሞ ምን አጠፋህ?
አንድ ጥፋት አጥፍቻለሁ ብዬ አስባለሁ። የሆነ ቦታ ስህተት ሰርቻለሁ። እናም አሁን ልጄ በጣም ናፍቃኛለች።
ቆይ አዲስ ዜና የለም እንዴ?
የለም። ጠበቃው እንደነገረኝ ከሆነ ትንሽ ጊዜ ይፈጃል። ትንሽ ጊዜ ይወስዳል። እና ግን ራሴ ሄጄ እፈልጋታለሁ። ራሴ ሄጄ ዴኒዝን ሁሉም ቦታ ራሴ እፈልጋታለሁ።
ኡሚት አጎቴ፣ አንዱን በኮከብ መስራት እንችላለን?
አሁን እንችላለን ውዴ። በይ እንስራ፣ በይ እንስራ። በጣም ጥሩ። አሁን ቆንጆ ነው፣ ቆንጆ ነው በጣም በጣም ጥሩ።
የኔ ውድ ጉዝዴ፣
ስሟን እንዳታነሽብኝ።
እሺ አላነሳም። በቃ የኦይኩን ስም ነው ማነሳው። ይቺ ልጅ ምንድን ነው የምናደርጋት?
ምን እናደርጋታለን? ለአባቷ እንሰጣታለና።
ትደውይለታለሽ?
ለማን?
ለታሪክ ነዋ።
አላውቅም፣ አላሰብኩበትም።
ግን አንድ ነገር ልንገርሽ ጉዝዴ፣ ኡሚት ልጅቷን በጣም እየለመዳት ነው ያለው።
አዎ ገብቶኛል ናዞ።
እስካሁን የተገኘ ነገር የለም?
የለም። ሴዛር እየሞከረ ነው፣ ግን ምንም ነገር የሚያገኝ አይመስለኝም። እንግዲህ አሁን መፍትሄው ያለው በዛች ሰይጣን ሚስቱ ላይ ብቻ ነው።
ልብሶቿና ንብረቶቿን በሙሉ እኮ ከፎቅ ላይ ስትወረውራቸው ነበር። ከእንግዲህ ልጇ እንዳልሆነችና ልታያት እንደማትፈልግ ነገር አባራታለች።
ኦዛን የምርህን ነው የምትናገረው?
በሚያሳዝን ሁኔታ
እና ታዲያ አሁን ከቶልጋ ጋር ነው ያለችው?
አዎ፣ እሱ ጋር ትመስለኛለች። ቶልጋ አብሯት ሄዶ ነበር። ወደዚህ የመጡ ስለመሰለኝ ነው ላገኛት ወደዚህ የመጣሁት፣ ግን እንደማየው አይደለም።
ግን እንደሚመጡ እርግጠኛ ነኝ። ከዛ ከወጣች በኋላ ደውለህላት ነበር?
ደውዬላት ነበር፣ ግን አታነሳም። ትመጣለች። ሌላ የትም መሄጃ የላትም። ለማንኛውም ሰሊን በጣም አመሰግናለሁ። በቃ አሁን መሄድ አለብኝ። ጊዜሽን ስለተሻማሁሽ በጣም ይቅርታ።
አረ ምንም ችግር የለውም። ግን እስኪ ትንሽ ቡና አፍልቻለሁ። ቡና መጠጣት ትፈልጋለህ?
እሺ፣ አሁን ብጠጣ ደስ ይለኛል። ምናልባት ከመጡ እዚሁ ልጠብቃቸው።
እሺ።
አመሰግናለሁ።
ምንም ችግር የለውም።
ሰሊን፣ አንቺም ታውቂ ነበር እንዴ?
አዎ፣ እኔ ከመጀመሪያው ጀምሮ ስለዚህ ጉዳይ አውቅ ነበር።
ለምንድን ነው ታዲያ ለእኔ ያልነገረችኝ? በጣም እንቀራረብ ነበር። ደግሞ ታውቂያለሽ፣ ወግ አጥባቂ ወንድም አይደለሁም። ለምን እንደዚህ ያደረገች ብዬ ምክንያቱም ብቻ ብጠይቃት ነበር። ምንም አልላትም ነበር። እንደውም በተቃራኒው ከእሷ ጎን ነበር የምቆመው።
ግን ኦዛን ሊቃወመኝ ይችላል ብላ በጣም ፈርታ ነበር። ያደረገችው ነገር ልክ እንዳልነበር እሷም ታውቃለች። ነገር ግን ላንተ መንገሩ ከብዷት ነበር። መጡ መሰለኝ። ይህም ያልፋል። ይህንንም እናልፈዋለን። እሺ።
የኔ ውድ፣ የኔ እህት፣ የኔ ውድ፣ አይዞሽ፣ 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 አትዘኝ። እሺ፣ ሁሉም ነገር ይስተካከላል። እሺ።
ነይ ፊትሽን ታጠቢ። እሺ።
ቶልጋ፣ አንተንም በቤተሰባችን ችግር ውስጥ ስላስገባን በጣም ይቅርታ።
ኦዛን እባክን የማይመስል ነገር አታውራ። የኦይሉም ችግር ማለት እኮ የኔም ችግር ነው።
አመሰግናለሁ። የምሬን ነው። ኦይሉምን ደግፈሃታል። በጣም አመሰግናለሁ።
የሺም ወንድ ብትሆን ኖሮ በጋራ ሆነን እንቀጠቅጣት ነበር። ችግሩ ግን ሴት ናት። እጃችንን ራሱ ማንሳት አልቻልንም።
አዎ ልክ ነው።
ታሪክ ደግሞ አባት ነው። እሱ ላይ እጃችንን ማንሳት እኮ አንችልም። ታዲያ ቆይ ምንድን ነው የምናደርገው?
በጣም እድለኛ ነህ ታውቃለህ አይደል? በጣም ምርጥ አባት ነው ያለህ።
አንተም ብትሆን ምርጥ እናት ስላለች እድለኛ ነህ። እናት እኮ የእውነት በጣም ትለያለች። አላውቅም ብቻ ስለ እሷ መናገር ይከብደኛል።
በጣም ልጅ ሆነህ ነው እንደ እናትህ የሞተችው?
ሕፃን እያለሁ ነበር የሞተችው። መልኳን ራሱ አላውቀውም። ምን አይነት ሰው እንደነበረች መልኳን ራሱ አላስታውሰውም።
በምን ነበር የሞተችው? ማለቴ ስለጠየኩ ግን በጣም ይቅርታ አድርግልኝ።
ችግር የለውም። የሞተችው በአደጋ ነው፣ በጀልባ አደጋ።
የጀልባ አደጋ? እሺ ሰሊን፣ አሁንስ እንዴት ናት?
ማልቀሷን ማቆም አልቻለችም። ትንሽ ትረፍ ብዬ የሚያስተኛ መድኃኒት ሰጥቻት ነው የመጣሁት።
አይ ምንም አይደለም። እንኳን ደህና መጣህ አቶ ታሪክ። ቡና ላምጣልህ?
ነይ ቢሮ እፈልግሻለሁ። እንደ ሰማሁት ከሆነ ከጓደኛሽ ጋር ስለ ቤተሰቤ ስታወሩ ነበር አይደል?
አይ አቶ ታሪክ፣ እኔ እኮ
ስለ ኦይሉም ጉዳይ ስነግርሽ ጉዳዩ ለማንም የማይነገር ሚስጥር እንደሆነ በደንብ አስጠንቅቄ ነግሬሽ ነበረ አይደለ? ይሄ ማለት ከዚህ በኋላ በምንም ነገር አላምንሽም ማለት ነው።
አቶ ታሪክ፣ ለክፋት ብዬ አይደለም ያወራሁት። የተፈጠረው በአጋጣሚ ነበር።
ለክፋት ብዬ አይደለም፣ ለክፋት ብዬ አይደለም ደግሞ ትያለሽ እንዴ? በይ አሁን ዕቃዎችሽን ሰብስቢና ቢሮ ለቀሽ ውጪ።
እባክህ በጣም ይቅርታ አቶ ታሪክ።
ከዚህ በኋላ ከአንቺ ጋር ምንም አይነት ስራ መስራት አልፈልግም። አሁን ችግር አትፍጠሪ፣ ዝም ብለሽ ውጪ። ከዚህ በኋላ እዚህ ላይሽ አልፈልግም። ሂጂ።
ምንድን ነው? ለምንድን ነው የምትስቂው?
ይገርማል። እየደረሰብኝ ያለው መከራ ነው የሚያስቀኝ ናዞ።
አይ የኔ ውድ ጉዝዴ፣
ከሁሉም በላይ ምን እንደሚጎዳኝ ታውቂያለሽ?
ኦይሉም ያደረገችውን ነገር ከዛ ሴት መስማትሽ ነው አይደል?
አይ እሱ አይደለም። የዛች ሴት ስራ አላስገረመኝም። አንቺ አስገርሞሻል? አይ
እሱማ ያው
እሱ አያስገርምም አይደል እንዴ? ከሁሉም በላይ የጎዳኝ ሙሉ ቤተሰቤ የውሸታም ጥርቅም መሆናቸው ነው። አንድ አይነት ናቸው። ልጄ እና አባቷ የለየላቸው ውሸታሞች ናቸው። እኔ ግን እንደዚህ መሆናቸውን በጭራሽ አላውቅም ነበር። ቆይ እንዴት ነው ይህንን ሁሉ ማወቅ ያልቻልኩት? እንዴት ነው በጭፍን ስጓዝ የነበረው? እንዴት አልገባኝም? እንዴት ነው እኔ ሌላ ዓለም ውስጥ የነበርኩት? ታውቂያለሽ፣ በእውነት በራሴ በጣም ነው የተናደድኩት። ሞኝ ነበርኩ ማለት ነው። ቆይ ልጆቿን የማታምን ሴትን ንገርኝ እስኪ፣ እንዴት ሌላ ሰው ሊያምናት ይችላል ብለሽ ታስቢያለሽ? በፈጣሪ
የእኔ ውድ ጉዝዴ፣ እባክሽ ራስሽ እንደዚህ መውቀስ የለብሽም። ቆይ እስቲ ንገሪኝ፣ ማን ነው ቤተሰቦቹ እንደዚህ ያደርጋሉ ብሎ የሚያስበው?
ከዚህ በኋላ ኦይሉም የፈለገችውን ነገር ማድረግ ትችላለች። ከዚህ በኋላ የፈለገችውን አይነት ህይወት መመስረት ትችላለች። ከዚህ በኋላ ምንም ነገር አያገባኝም። እና ደግሞ መቼም ቢሆን ታሪክን በጭራሽ አልለቀውም። እድሜ ልኩን የሚያማርርበትን ነገር ነው የማደርገው።
እና ምን ልታደርጊ ነው?
አላውቅም። እሱን ገና አላሰብኩበትም። ነገር ግን የተፈጠረበትን ቀን እንዲጠላ ነው የማደርገው። እሱን ደግሞ ታያለሽ
እኮ አንቺ።
አዎ አዎ
አንቺ ታሪክን የተፈጠረበትን ቀን እንዲጠላው ልታደርጊው? እንደዛ ማድረግ ብትሺማ ገና ከመጀመሪያው ቀን ማድረግና ገና ከመጀመሪያው ህይወቱን ማበላሸት ትቺ ነበር ጉዝዴ። አንቺ ግን ትምክተኛ ነሽ። ደጋግመሽ ህይወቱን ማመስ አልፈልግም ትይ ነበር፣ ምክንያቱም ለሱ መጥፎ መሆን አትፈልጊም። ለዛ ነው። እናም ደግሞ ልክ ነበርሽ፣ ትክክለኛውን ነገር ነው ያደረግሽው። ነገር ግን ለዚህ ሰውዬ ከዚህ በላይ ጥሩ ልትሆኝለት አይገባም። በቃ
አዎ፣ እንደዛ ነው የማደርገው። ከዚህ በኋላ ላጠፋው ጥፋት በሙሉ እቀጠዋለሁ። እምልልሻለሁ፣ በደንብ አድርጌ አሳየዋለሁ። እስኪገረም ድረስ ነው ላደረገው ነገር ልኩ ነው የማሳየው።
አንድ ነገር ልንገርሽ ጉዝዴ፣ ታሪክ አሁን ራሱን መቅጣት ጀምሯል። እሺ እሱን ታውቂያለሽ አይደል? ያቺ ሴት ለምን ላንቺ እንደነገረች ሲጠይቃት ራሱ በጣም ተናዶ ነበር። ኦሆ ባየሽ ኖሮ።
ተስፋ አደርጋለሁ።
እንግዲህ አሁን እንደምታዩት ኦይሉ ምርጥ cookie ሰርታልናለች። የሚገርም ብስኩት ነው።
አመሰግናለሁ።
በይ ወንበራችን ላይ እንቀመጥ።